በዶናልድ ትራምፕ የክስ ሂደት ላይ ሴናተሮች ተሰላችተው ሲጫወቱ፣ ሲያንቀላፉና ከመቀመጫቸው በተደጋጋሚ ሲነሱ መስተዋላቸው ለአሜሪካውያን ንዴት፣ ለሌሎች ደግሞ ግርምትን ፈጥሮ መነጋገሪያ ሆኗል። በሴናተሮቹ ተግባር አሜሪካውያን ብስጭታቸውን እየገለጹም ይገኛሉ። ለረዥም ዓመታት በዘለቀው የክስ ሂደት የተሰላቹት ዲሞክራትና ሪፐብሊካን ሴናተሮች በተደጋጋሚ ከመቀመጫ ወንበሮቻቸው እየተነሱ ሲወጡ ሲገቡ፣ መጽሔቶችን ሲያነቡ፣ ሲያንቀላፉና መጽሔት ጀርባ ላይ ያሉ ጨዋታዎችን እየተጫወቱ ጊዜያቸውን ሲያሳልፉ ታይተዋል። የአሜሪካ መገናኛ ብዙሃን ሴናተሮቹን በወሳኝ ጉዳይ ላይ ልክ እንደ ሕፃን ስልቹ ሆነው ታይተዋል ሲሉ አብጠልጥለዋቸዋል። ሮይተርስ ቢያንስ 9 ዲሞክራቶችና 22 ሪፐብሊካን ሴናተሮች በተለያዩ አጋጣሚዎች ወንበሮቻቸውን ጥለው ተነስተዋል ሲል ዘግቧል። ስልቹ ሆነው ከመቀመጫቸው ከተነሱት መካከል የፕሬዝዳንታዊ ምርጫ እጩ የሆኑት ዲሞክራቱ በርኒ ሳንደርስ ይገኙበታል። ማርክ ዋርነር የተባሉት የቨርጂኒያ ግዛት ዲሞክራት ለ20 ደቂቃዎች ያክል አይናቸውን በእጃቸው ሸፍነው ተኝተው ነበርም ተብሏል። በኬንታኪ ግዛት የመጡት ሪፐብሊካኑ ራንድ ፖል ደግሞ የክስ ሂደቱ እየተሰማ እርሳቸው ከወረቀት አውሮፕላን ቅርጽ ሲሰሩ ነበር። መነጋገር በማይፈቀድበት የክስ ሂደት ላይ ሴናተሮች በብጣሽ ወረቀት እየተጻጻፉ መልእክት ሲለዋወጡም ተስተውሏል። በዚህ የትራምፕ ክስ ሂደት ላይ ሴናተሮች ስልክ ወይንም ላፕቶፕ ይዘው እንዳይገቡ መከልከላቸውን ተከትሎ ሴናተሮቹን እረፍት አልባ አድርጓቸዋል ነው የተባለው። ሴኔቱ የትራምፕን የክስ ሂደት መስማት የጀመረው ማክሰኞ ዕለት ሲሆን የክስ ሂደቱ ሳይቋረጥ ለበርካታ ሰዓታት የሚዘልቅበት አጋጣሚዎችም አሉ። ሴኔቱ ጉዳዩን ተመልክቶ ድምፅ መቼ እንደሚሰጥ በትክክል ባይታወቅም ለሳምንታት ሊቀጥል እንደሚችል ተገምቷል። ትራምፕ ጥፋተኛ ናቸው ለማለትና ከስልጣን ለማስነሳት የሴኔቱ 2/3 ድምፅ የሚያስፈልግ ሲሆን ይህም ከ100 የሴኔት መቀመጫ 67ቱ ትራምፕ ላይ የጥፋተኝነት ውሳኔ ማስተላለፍ ይኖርባቸዋል ማለት ነው። የትራምፕ አጋር የሆኑት ሪፐብሊካኖች በሴኔቱ አብላጫ የሆነ 53 መቀመጫ አላቸው። የትራምፕ ተቀናቃኝ የሆኑት ዲሞክራቶች በሴኔቱ ያላቸው መቀመጫ 47 ብቻ መሆኑን ከግምት ውስጥ በማስገባት ትራምፕ ላይ የተነሳው ክስ ውድቅ ሊሆን እንደሚችል በርካቶች ጠብቀዋል። ከተገመተው ውጭ ሆኖ ትራምፕ ጥፋተኛ ሆነው ቢገኙ ከስልጣን በመባረር ከዚያም ምክትል ፕሬዝዳንት ማይክ ፔንስ መንበረ ስልጣኑን የሚረከቡ ይሆናል።